الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، إن شاء الله ወንድሞቼ በጣም ይህን ሁለት ቀን ወይም ደግሞ ከትናንት ጀምራችሁ ብዙ ኸይር ነገር ሰምታችኋል። ነገር ግን ከተለያየ ወንድሞች የሆነ ኸይርን ስትሰሙ ለጭማሪ ያክል ይረዳችሁ ዘንድ እንጂ ያለዛ ወንድማችን አቡ ኒብራስ ሐፊዘሁላህ በጣም እንኳን ለእናንተ በጉጉትና በናፍቆት እየጠበቃችሁ ላላችሁት ይቅርና እኛ አብረን ለምንዞረው አብረን ላለነው በጣም ብዙ ጥቅም እያገኘን ያለን እየተጠቀምን ያለን እና ኢንሻአላህ ተጠቅማችኋል ብዙ። አላህ Subhanahu Wa Ta'ala በሰማነው በሰማችሁት ሁላችንም ተግባሪዎች አድርገን እንጂ ማለት ነው። الله سبحانه وتعالى يقول في كتابه الكريم: الله نور السماوات والأرض، مثل نوره كمشكاة فيها مصباح، المصباح في زجاجة، الزجاجة كأنها كوكب دري يوقد من شجرة مباركة زيتونة لا شرقية ولا غربية يكاد زيتها يضيء ولو لم تمسسه نار، نور على نور يهدي الله لنوره من يشاء ويضرب الله الأمثال للناس والله بكل شيء عليم. الله سبحانه وتعالى በዚህ በተከበረ አንቀጹ ምን ይለናል? አላህ ኑሩ ሰማዋት ወልአርድ። አላህ ብሎ ማለት የሰባት ሰማያትና የመሬት ብርሃን ነው። ጀሚዕ النور التي تضيء السماوات والأرض ሰማይና መሬትን ሁሉ የሚያንጸባርቁ የሚያበሩ ብርሃኖች እንዳጠቃላይ ከአላህ Subhanahu Wa Ta'ala የመነጩ ናቸው። ከሱ ነው የመጡት። መሰሉ ኑሪሂ የዚህ የብርሃኑ ምሳሌ الذي وضعه الله في قلب عبده المؤمن ማለት ነው። አማኝ በሆነው ሰውዬ ልብ ውስጥ ያስቀመጠው የሆነ ብርሃን አለ። ኑሩ الإيمان ወኑሩ العلم ወኑሩ اليقين ብርሃን አለ። በእያንዳንዱ አማኝ ልብ ውስጥ ያስቀመጠው የሆነ ብርሃን አለ። የዛን ብርሃን ምሳሌ ሲገልጸው አላህ Subhanahu Wa Ta'ala ምን አለ? ከምሽካት ልክ እንደ መስኮት ነው አለ። መስኮት ልክ ሰውየውን በምን እየመሰለው ነው አላህ Subhanahu Wa Ta'ala? እንደ አንድ ቤት ማለት ነው። በቤት ላይ መስኮት አለ። በዛ በመስኮት ውስጥ ምን አለ? ፊሃ ምስባህ። በመስኮቱ አሻግረህ ስትመለከት ውስጡ ላይ ፋኖስ አለ፣ ብርሃን አለ። አልሚስባሑ ፊ ዙጃጃ፣ ያ ፋኖስ ደግሞ የሚያበራው የሆነው ፋኖስ ጠርሙስ ውስጥ ያለ የሆነ ወይም ያን የሚያበራው ብርሃን በጠርሙስ የተከበበ ሲሆን ማለት ነው። አዙጃጀቱ ከአነሃ ከውከብ፣ ያቺ ጠርሙስ ደግሞ ብርሃኑን ያካበበችው የሆነችው ሶፋዋና ጥራቷ ምን ትመስላለች? ከአነሃ ከውከብ፣ ልክ እንደ ኮከብ ራሷ ጥራቷ ያበራል ማለት ነው። ከውከብ ዱሪ በጣም የሚያንጸባርቅ የሆነ ጨለማን ገፍትሮ ብርሃኑን ቁልጭ የሚያደርግ የሆነ ማለት ነው። በርቀት ላይ የሚታይ የሆነ ኮከብ ይመስላል የጥራቱ ማለት ነው። يوقد من شجرة مباركة፣ ያ ብርሃኑ ከየት የመነጨ ነው? من شجرة مباركة የተባረከች የሆነች ከሆነ ዛፍ፣ شجرة زيتونة፣ ዘይቱን የወይራ ዘይት የሚባል አለ። ከዛ ዘይቱ የሚነድበት የሆነው ዘይት ነዳጁ ማለት ነው። ከምን የመነጨ ነው? ከዛፍ። ያቺ ዛፍ ምንድናት? ዘይቱና ተብላ የምትጠራ ማለት ነው። የወይራ ዘይት ሙባረካ የተባረከች የሆነች፣ ላ ሸርቅየትን ወላ ገርብያ፣ ራሷ የዘይቱ አይነቱና ባህሪው በጣም የተመጣጠነ የሆነ ማለት ነው። በስተምስራቅም ብቻ ላይ የበቀለ ሳይሆን በስተምዕራብ ቦታ ላይ የበቀለ ሳይሆን መካከል የሆነ ቦታ የማታንም ፀሐይ የሚያገኝ እንደዚሁ የጧትንም ፀሐይ የሚያገኝ አማካኝ የሆነ ቦታ የበቀለ ዛፍ ማለት ነው። ከዛ የመነጨ የሆነ ዘይት ነው። ተመልከቱ እንግዲህ አላህ Subhanahu Wa Ta'ala እንደሚናገረው ማለት ላ ሸርቅየትን ወላ ገርብያ የካዱ ዘይቱሃ ዩዲእ፣ ያን ዘይት የሚመነጨው የሆነው ዘይት እንደው ዝም ብሎ እንዲሁ ገና ሳይለኮስ በስተፊት ሊያበራ ይቀርባል። ወለው ለም ተምሰስሁ ናር፣ እሳት እንኳ ሳይነካው በስተፊት ሳይለኮስ በስተፊት ምን ይመስላል? ዝም ብሎ በራሱ ሊያበራ ይቀርባል። ኑር አላ ኑር፣ ብርሃን ከብርሃን ላይ የተጨማመረበት ሲሆን ማለት ነው። አንደኛ መጀመሪያ በመስኮት ላይ ሲታይ የሆነ ብርሃን በጣም ደምቆ ይታያል። ሁለተኛ እንደገና ደግሞ በፋኑስ ውስጥ በብርጭቆ የተከበበ መሆኑ፣ እንደገና የሚነድበት የሆነው ዘይት በጣም ሰፋ ያለው ጥርት ያለ ሆኖ ከወይራ ዘይት የሆነ በዚህ ሁላ የተካበበ ነው ማለት ነው። አላህ Subhanahu Wa Ta'ala የአንድ ሙእሚንን በልቡ ውስጥ ያስቀመጠው የሆነውን የብርሃን አይነት በዚህ መልኩ ይገልጸዋል። እንደው ኑሩል ዒልም፣ ኑሩል ቁርአን፣ ኑሩ ዳዕዋ ኢለላህ፣ ወደ አላህ Subhanahu Wa Ta'ala ጥሪ የሚደረግበት የቁርአን አንቀጽ ሳይሰማ ሳይማር ሳያውቅ በስተፊት እንደው ቢሰፋኢ ፊጥረቲሂ ማለት ነው። በተፈጥሮ እንደው ጥሩ ልብ ስላለው አላህ Subhanahu Wa Ta'ala ሰዎችን ሲፈጥራቸው መጀመሪያ አላ አልፊጥራ ነው የሚፈጥራቸው። የተፈጥሮ እምነትና ትክክለኛ የሆነን እስልምና ወደ ኸይር የሚመራ የሆነን ልብ አስይዞ ነው የፈጠራቸው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ መውሉድን ይውለዱ ዐለ አልፊጥራ፣ ማንኛውም ተወላጅ አካል በዛው በተፈጥሮ እምነት ነው አላህ Subhanahu Wa Ta'ala የሚፈጥረው ማለት ነው። ዐላ ፊጥረት الإسلام فأبواه يهودانه أو ينصرانه أو يمجسانه ያሉ ነብዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ነው እንደገና አባትና እናቱ ወደ አይሁዳነት ወይም ወደ ነሳራነት ወይም ወደ መጁሳ እሳት አምላኪነት የሚቀይሩት ማለት ነው በማስተማር እንጂ አለዛ መጀመሪያ ተፈጥሮ ጽድት ያለ የሆነ ጥሩ የሆነ ነው። ኸይር አለው ልቡ ውስጥ ላይ ማለት ነው። ወደ ኸይር የሚመራው የሆነ ኸይር አለው። አሁንም አንድ ሙእሚን አማኝ የሆነ አካል ልቡ ውስጥ ብርሃን አለ። ልቡ ውስጥ ብርሃን አለ። ያን ብርሃን ገና እውቀት ሳይማር በስተፊት፣ ገና ዒልም ሳይማር በስተፊት፣ ቁርአንን ሳይሰማ በስተፊት የሚገፋው የሆነ ወደ ኸይር የሚገፋው የሆነ ወደ ኸይር የሚመራው የሆነ ብርሃን አለ ማለት ነው። አላህ Subhanahu Wa Ta'ala በዚህ መልኩ ነው የመሰለው አላህ Subhanahu Wa Ta'ala። ኢዘን ኢኽዋኒ ፊላህ ይህ አላህ Subhanahu Wa Ta'ala የፈጠረው የሆነውን ልባችን ውስጥ ያስቀመጠው የሆነውን ኑር በኑሩ ላይ ያንን ኑር የሚያበረታው ያ ኑር ከበረታልን ወደፊት ሐቅን ሐቅን በደንብ አድርገን ግልጽ አድርገን እንድንመራበት ያደርግናል። ባጢልን እንዲታየን እንድንርቀው ያደርግናል። እስኪ ተመልከቱ። አሁን ያኒ ማዳ በየሰዓቱ ወይም ደግሞ ምክር በምትሰሙ ሰዓት የቁርአን የነቢዩ ዓለይሂ ሰላቱ ወሰላም ሱና በምትሰሙ ቁጥር ልባችሁ ውስጥ የሚሰማችሁ ነገር ምን ይመስላል? በቃ ወደፊት በዚህ አይነት መልኩ መሆን አለብኝ። በዒባዳውም ይታይሃል፣ ኢጅቲሃዱ ይታይሃል። ወደፊት በቃ ማድረግ ያለብህን ነገር ሁሉ አደርጋለሁ የሚለው ነገር ልብህ ውስጥ ፊንተው ብሎ ነው የሚታየው። ለምን ነው? ይህ ብርሃን እየገባ ነው ልባችን ውስጥ ማለት ነው። ብርሃኑ ልባችን ውስጥ እየገባ ስለሆነ። ነገር ግን ኢኽዋኒ ፊላህ ይህንን አላህ ስብሓነሁ ወተዓላ ያስቀመጠውን ብርሃን በየጊዜው ዳዕዋ እየሰማችሁ፣ በየጊዜው የአላህን ስብሓነሁ ወተዓላ ቁርአን እየሰማችሁ፣ ሐዲስ እየሰማችሁ ያጠናከራችሁትን ብርሃን የሚያጠፋው ነገር አለ፣ የሚያደበዝዘው የሆነ ጉዳይ አለ። ምንድነው እሱ? ምንድነው ያን የሚያደበዝዘው የሆነ ጉዳይ? አዝኑብ ወልመዓሲ፣ ወንጀሎች። ወንጀል كما قال النبي عليه الصلاة والسلام إن المؤمن إذا أذنب ذنبا نكت في قلبه نكتة سوداء። እንግዲህ ምንድነው የሚሉት ነብዩ ዓለይሂ ሰላቱ ወሰላም፣ አንድ አማኝ የሆነ ወንጀል በሚፈጽም ጊዜ ምን ይፈጠራል? ልቡ ውስጥ ጠባሳ የሆነ ጠብ ይላል። መጀመሪያ ሳፊያ ልቡ ጥርት ያለች ነጭ የሆነች ቁልጭ ያለች ነበረች። ነገር ግን ወንጀል አላህ ስብሓነሁ ወተዓላ መናፊዞችን ወደዚህ ልብ ውስጥ መግቢያ በራፎችን ብዙ በራፎች ፈጥሮልናል። ጆሮ በራፍ ነው፣ አይንም በራፍ ነው። ወሀከዛ ምላስም እንደዚሁ በራፍ ነው። ወደየት መድረሻ ልብም እንደዚሁ። ልብ ውስጥ ልባችን ውስጥ ያኒ መዳረሻ የሆኑ ነገሮች ናቸው እነዚህ። መስሚያ ጆሮ ሐራምን ሊሰማ ይችላል። ሙዚቃ ሊያዳምጥ ይችላል። ሙዚቃ ሐራም ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። እንደው ሚን ዓላማት ሰዓ የቆጠሩት የሆነ ጉዳይ ነው። አቅዋም ይመጣሉ ብለው ማለት ነው። የስተሕሉነ አልሒረ ወልሐሪረ ወልመዓዚፍ፣ አልመዓዚፍ ወልአጋኒ ሙዚቃ ማዳመጥ በጣም ሐራም ነው። ልብን የሚያደበዝዝ የሆነ ቁርአንን እንዲሰማ የማያስፈልግ ጭራሽ የሚያስጠላ የሆነ ትልቅ በጣም የሰው ልጅ ኸይርን የሚያግድ የሆነ ነገር ነው። ወየሱድሁ ዐን ዚክሪላህ ከአላህ ስብሓነሁ ወተዓላ አላህን ከማስታወስ የሚያግድ የሆነ ነገር በጣም ከባድ የሆነ ወንጀል ነው፣ መጥፎ ነው። እንደ ቀላል እንዳትቆጥሩት። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ለአን የምተሊአ ጀውፉ አሐዲኩም ቀይሐን የሪህ ኸይሩን ለሁ ሚን አን የምተሊአ ሸረን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እንደ አንድኛችሁ ውስጥ ሰውነታችሁ በሙሉ እንደው አጥንታችሁንም ስጋችሁንም ሁላችሁ እንደው ሙልት የሚያደርግ ወይም ደግሞ የሚባላ የሆነ የሚበላ የሆነ እንደ መግል ወይም መግል ቢሞላ ይሻለዋል አሉ። በመግል ሰውነቱ ሙሉ ቢመግል ይሻለዋል አሉ ነብዩ ዓለይሂ ሰላቱ ወሰላም ሚን አን የምተሊአ ሸረን። ሱብሃንአላህ። ግጥም ዘፈኖችን እየሰማ ሰውነቱን ከሚሞላ ማለት ነው። ተመልከቱ እንግዲህ መጥፎ ነው፣ መራቅ አለባችሁ። ኢዘን በዚህ መልኩ ገብቶ በጆሮህ መልኩ ያን በጆሮህ በኩል ገብቶ ልብህን የሚያደበዝዝ ያንን ብርሃን የሚያጠፋ የሆነ ይከሰታል ማለት ነው። ኑኪተ ፊህ ኑክተቱን ሰውዳ። ከዛ ከወንጀል ከተመለሰ አሉ ነብዩ ዓለይሂ ሰላቱ ወሰላም ሱቂል በምንድን ቢተውበት ወልእስትግፋር ምህረት አላህን ስብሓነሁ ወተዓላ በጠየቀ ቁጥርና ወደ አላህ ስብሓነሁ ወተዓላ በተመለሰ ቁጥር ምን ይሆናል? ያቺ ጠብ ያለችው የሆነችው ዝገት ወይም ደግሞ ልቡን የሚያደበስሰው ብርሃኑን የሚያጠፋው የሆነው ያ ወንጀል መልሶ ግፍፍ ይላል። ሀከዛ። ነገር ግን በወንጀል ላይ ወንጀል እየጨመረ በሄደ ቁጥር ግን ምንድነው የሚሆነው? ወደ ራን ይቀየራል ማለት ነው። አራን አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን፣ ሲሰሩት የነበረው የሆነ ወንጀላቸው ልባቸው ውስጥ ዝጓል፣ ዝገት ፈጥሯል ማለት ነው። ጨቅቷል። አንድ የወንጀል ተጠራቅሞ ተጠራቅሞ ደግሞ ልብህ ውስጥ ዝገት ከሆነ ያንን ማስወገዱ በጣም ከባድ ነው። እንደሚታወቀው አንድ ብረት አዲሱን ብረት ገዝተህ ገና ዝገት ሲጀምረው ወዳው ካላጸዳኸው፣ ወዳው በወዳው ካላጸዳኸው፣ ዝም ብለህ ከተውከው እየተጠራቀመ ከሄደ ከዛ በኋላ መጨረሻ ላይ እንደገና ማስወገዱ በጣም ይከብዳል። እንደው ዝም ብለህ በሌላ ብረት ብትፍቀው ምን ብትለው በጣም ያደክመሃል። አሁንም ወንጀል ሲጠራቀም ሲጠራቀም ልብህ ውስጥ ያለውን ብርሃን እያደበዘዘ እያደበዘዘ ምን ያደርግሃል ማለት ነው? የልብህ ውስጥ ብርሃን ከጠፋ ትደክማለህ፣ ጊራህ ይጠፋል። ለአላህ ስብሓነሁ ወተዓላ ዲን ያለህ ጊራ ቅናቻ ይጠፋና ይደክምና ድክም ትላለህ። ወንጀል ሲሰራ ወንጀል ስትመለከት ምንም ቁባ የለህም፣ እባክህ እንደፈለገ ይሁን የምትልበት ደረጃ ይመጣል ማለት ነው። ሱብሃንአላህ። እንደዚሁ ሐታ ሚስትህ እንኳ ማለት ነው ተገላልጣ ተዋውባ ስትወጣ ለአጅነቢዮች ስትቀርብ የለም አትቀናም፣ ቅናቻ የሚባለው ነገር የለም። በምን ምክንያት? አንተ ልብህ ዝጓልና በወንጀል ማለት ነው ጠፍቷል፣ ያን ብርሃን ደብዝዟልና ማለት ነው። ወላሂ ኢኽዋኒ ፊላህ አዕዳኡና ገዘውና ቢአንዋዕ ምን አልገዝው፣ ጠላቶቻችን በተለያዩ የዘመቻ አይነቶችን ዘምተውናል። እንደው መሳሪያቸውን አንስተው እየተኮሱ ካለቃቀሙን ይህም ብቻ አይደለም መመልከት ያለብን፣ በተለያዩ የዘመቻ አይነቶችን ዘምተውናል። ሱብሃንአላህ በአይናችን እንድንመለከት በአይናችን ወንጀሎችን እንድንሰበስብ ያልጣሩት ጥረት የለም። ቴሌቪዥን የሚባለውን፣ ቪዲዮ የሚባለውን፣ ሱራ አላህ ስብሓነሁ ወተዓላ የከለከለ የሆነውን እርቃን የሆኑ ሴቶችን እንድትመለከት ስሜትህን በዚህ በአይንህ መልኩ በአይንህ በኩል እየመጣ ልብህ ውስጥ ያለውን ብርሃን እንድታጠፋ ያልጣሩልህ ጥረት የለም። ቴሌቪዥን ብትርቅ ደግሞ ይሄ ቴሌቪዥን ሐራም ነው ብለዋል ሰለፊዮች ብለህ ትተህ በኪስህ ውስጥ ያስቀመጥከው የሆነ ቴሌቪዥን አለ። ያኒ ማዳ ምንድነው እሱ? ሞባይል። በኸይር ላይ ካልተጠቀምከው በሸር ላይ ከሆነ የምትጠቀመው አሁንም ያው ነው። መዓሲዎችን የምትመለከትበት ከሆነ፣ ፊልሞችን የምትመለከት ከሆነ፣ አላህ ስብሓነሁ ወተዓላ ያልፈቀደልህን የምትመለከትበት ከሆነ ያው ነው። በዚህ መልኩ እየዘመቱ ነው። እቤት ውስጥ አስቀምጠህ እዛው አለህበት አልጋህ ውስጥ ተቀምጠህ ወይም ተኝተህ እዛው ወንጀሎች እንድትከስብ አድርገዋል። ይሄ ዘመቻቸው ነው። በጆሮህም እንደዚሁ ዘምተዋል። የተለያዩ የሙዚቃ አይነቶችን እየሰማህ ልብህ ዲንፍን እንዲል ኸይር ነገር እንዳሰማ ኸይር ነገር ስትሰማ እንዲደብርህና እንድትጨናነቅ አድርገውሃል። ይሄ የእሳቸው ዘመቻ ነው። ኢኽዋኒ ፊላህ ነንተቢህ፣ መንቃት መቻል አለብን። ወንጀሎችን ማሳነስ የለብን። ትንሽ ናቸው ብለን ማለት የለብን። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ለዓኢሻ ረዲየላሁ ዐንሃ ኢያኪ አሏት፣ አይሕዘሪ ተጠንቀቂ፣ በጣም ተጠንቀቂ፣ ወሙሐቀራት ዙኑብ ፈኢነ ለሃ ሚነላሂ ጣሊባ። ሰዎች እንደው ይች እንኳ ትንሽ ናት ብለው የሚያስቧቸው የሆነውን የወንጀል አይነቶች ተጠንቀቂ። ለምን? ከአላህ ስብሓነሁ ወተዓላ የሚፈልጋት ትናንሽ ናቸው ተብሎ ለሚባሉ ወንጀሎች ራሱ የተወከለ መላእክት አለ ማለት ነው። ጣሊብ አለ፣ የሚጽፍ አለ፣ ጸሐፊ አለ ማለት ነው። መጠንቀቅ መቻል አለብን። ይሄ ወንጀል ቀላል ነው ማለት የለብንም። ምክንያቱም እየወነጀልን ያለነው አላህን ስብሓነሁ ወተዓላ ነውና ማለት ነው። አላህን ስብሓነሁ ወተዓላ ነውና። ስለዚህ ወንጀል የሚባለው ነገር ራሳችንን አውዳሚ ይህንን ብርሃን አላህ Subhanahu Wa Ta'ala ልባችን ውስጥ ያስቀመጠውን ብርሃን አውዳሚ፣ አድካሚ፣ በዲናችን ላይ እንድንደክም የሚያደርግ የሆነ ጉዳይ ነውና ወንጀል መጠበቅ መቻል አለብን። ነገ በአኺራም ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት ለአዕለመነ አቅዋመን የአቱነ ቢሐሰናትን ከጅባል ቲሃመተ የጅዐሉሃ አላሁ ሀባአን መንሱራ። ቃለ ተውባን ረዲየላሁ ዐንሁ፣ ይህን ሐዲስ የሚያወራው ተውባን ነው። ቃል ያ ረሱለላህ صفهم ለና ጀልህም ለና አላ ነኩነ ሚስለሁም። ቃለ ሁም ሚን ጅልደቲኩም፣ ያኒ ሁም ሚንኩም ወሚን ጅልደቲኩም የቁሙን የእኹዙነ ሚን አለይሊ ከማ ተእኹዙን ወላኪነሁም ኡናሱን ኢዛ ኸለው ቢመሓሪሚላሂ እንተሃኩሃ። هذه الذنوب الخلوات ብቻህን ስትሆን አላህን ስብሓነሁ ወተዓላ ብቻውን ሆኖ አላህን አስታውሶ እንባውን ያፈሰሰ የሆነ ሰው في ظل عرش الله ነገ በአኺራ ከዓርሽ ጥላ ስር በሚጠለል ጊዜ የሚጠለል ነው። ያኒ ማዛ ብቻውን አላህን ስብሓነሁ ወተዓላ አስታውሶ እንባ የሚያነባ የሆነ ሰው في السبعة الذين يظلهم الله في ظله ይገባል። እንደሚታወቀው በአቡ ሁረይራ ሐዲስ ላይ እንደመጣው ማለት ነው። ነገር ግን በተቃራኒ ብቻውን በሚሆን ጊዜ አላህን ስብሓነሁ ወተዓላ የሚዳፈር ሰው ግን ተመልከቱ። እኔ ህዝቦችን አውቃለሁኝ ያሉ ነብዩ ዓለይሂ ሰላቱ ወሰላም፣ ነገ በአኺራ የሚመጡ የሆኑ ህዝቦችን አውቃለሁ። ያእቱን ቢሐሰናትን ከጅባል ቲሃማ፣ ትልልቅ ተራራዎች የሚያክሉ የሆኑ መልካም ስራዎችን ሰርተው የሚመጡ ህዝቦችን አውቃለሁኝ አሉ። የጅዐሉሃ አላሁ ሀባአን መንሱራ፣ ነገር ግን አላህ ስብሓነሁ ወተዓላ የተበታተነ የሆነ ብናኝ ያደርጋታል። አሳይቶ ሲያበቃ ይሄ ሁሉ ኸይር ስራ፣ መልካም ስራ፣ ተራራ ተራራ የሚያክል ስራ አላህ ያሳየውና ተመልከት ብሎ ያቦንበታል። ተመልከት ሐስራው እንዴት ነው? መጃጭ ሲጀመር ጭራሹን ባያው ይሻል ነበር። አላህ ስብሓነሁ ወተዓላ ያሳየውና የሰራውን መልካም ስራ እንደ ተራራ የገዘፈ የሆነውን መልካሙን ስራ ወደ ቀኝ ወደ ግራ ይበትነዋል ማለት ነው። አባ እዚህ በፀሐይ ጨረር ላይ ሲጎል የምንመለከተው ወይም በመስኮት ላይ ገብቶ የምንመለከተው የሆነ ብናኝ ማለት ነው። ያቦናው ሰውባን የሚባለው ሰሓቢ ረዲየላሁ ዐንሁ ይሄ በጣም አስፈሪ መሆኑን ስላወቀ ስላስደነገጠው ምን አለ? አረ እንደው እነዚህን ሰዎች በገለጽክልን፣ እንደው ሲፋቸውን በነገርከን ምን ይመስላል ስራቸው ምን ስለነበረ ነው አላህ Subhanahu Wa Ta'ala ኸይርን ስራ አሳይቷቸው ወይም ደግሞ የሰሩትን መልካም ስራቸውን አሳይቷቸው ሲያበቃ የነሳቸው የሆኑ ምን አይነት ሰዎች ቢሆኑ ነው ግለጽልን አላቸው። ነቢዩ ዓለይሂ ሰላቱ ወሰላም አረ እነሱማ እንደናንተው ሰዎች ናቸው፣ እንደውም ሙእሚን ሙስሊሞች ናቸው፣ እንደውም ሰላተ ሌይል ይቆማሉ እናንተ እንደምትቆሙት ማለት ነው። ያኹዙነ ሚነ ሌይል ከማ ተእኹዙን። ተመልከቱ ሐሰናት ሱብሃንአላህ። እንግዲህ አላህ Subhanahu Wa Ta'ala አው ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው አፍደል الصلاة أو أحب يعني ከአላህ Subhanahu Wa Ta'ala ተወዳጅ የሆኑ ሰላቶች ከሚሰገዱ ስግደቶች بعد الفريضة صلاة الليل يعني ماذا በሌሊት ሰላት የሚሰገድ የሆነ ሰላት በጣም ተወዳጅ የሆነ ትልቅ ስራ ነው። ይህንን ስራ ይሰሩ ነበር። ነገር ግን ኢዛ ኸለው ቢመሐሪሚላህ انتهكوها አላህ Subhanahu Wa Ta'ala ሐራም ያደረገው የሆነውን ነገር ለብቻቸው ሲሆኑ ከሰዎች በሚያገሉ ጊዜ ይዳፈራሉ። ላ ነጅዐሉ ላህ አህወነ ናዚሪነ ኢለይና፣ አላህን Subhanahu Wa Ta'ala ከተመልካቾች እንደ የመጨረሻ ዝቅተኛ አድርገን መመልከት የለብንም። ከሰዎች ርቀን ሰዎች ቢያዩን ይሄ ነገር ያስጠይፋል ብለን ብቻችንን ስንሆን ግን አላህ እንደሚያየን እያወቅን እሱ እንኳን ችግር የለም ቢያየን ማለት ይመስላል። ትርጉሙም ይሄ ነው። ብቻውን ሲሆን ሰዎችን ወደ ቀኝና ወደ ግራ እያየ ማዕሲያ የሚሰራ ከሆነ አላህን Subhanahu Wa Ta'ala እያቃለለ ነው ማለት ነው።
አላህ እንኳ ያኒ يستخفون من الناس ولا يستخفون من الله وهو معهم إذ يبيتون ما لا يرضى من القول እንዳለው አላህ ስብሓነሁ ወተዓላ ከሰዎች ይደበቃሉ፣ ነገር ግን ከአላህ እሳ መደበቅ አይቻልም። ወላ የስተኽፉነ ሚን አላህ ለምን? ወሁወ መዐሁም ምክንያቱም እሱ ከነሱ ጋር ነው። ኢዝ ዩበይቱነ ማ ላ የርዳ ሚን አልቀውል አላህ የማይወደውን ከንግግር በልባቸው ውስጥ ሲያሳድሩ ያኒ የሆነ ኸይር ነገር ሰምተው ሲያበቁ በዛ ተቃራኒ ዝም በለው እባክህ እንሰራለታል እያለ ማዛ ለብቻ የራሱ የሚያስበው የሆነው ልብ ውስጥ እንኳ ያሳደረው የሆነውን ነገር አላህ ስብሓነሁ ወተዓላ ያውቅበት። አላህን መፍራት አለብን። ለብቻችንም ስንሆን፣ ከሰዎችም ጋር ስንሆን፣ ከህብረተሰቡ ጋር ስንሆን፣ መስጊድም ላይ ሆነን ከመስጊድ ውጭም ሆነን ዳዕዋን በምንሰማ ጊዜ ያኒ ማዳ በየትኛውም ቦታ ኢተቂላህ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ሐይቱማ ኩንት አላህን ስብሓነሁ ወተዓላ መፍራት አለብህ። የትም ቦታ ብትሆን፣ የትም ቦታ ብትንቀሳቀስ፣ በየትኛውም ዐመል በየትኛውም ስራ ዘርፍ በምትሰማራ ጊዜ አላህን ስብሓነሁ ወተዓላ ልንፈራ ይገባል። ስለዚህ ወንድሞች ልባችንን አላህ ስብሓነሁ ወተዓላ እንደዚህ ብርሃን ኑሩል ዒልም የእውቀትን ብርሃን የቁርአንን የሱናን ብርሃን ሐቅን የምንመለከትበት የሆነ ሐቅን የምንመራበት የሆነውን ብርሃን ልባችን ውስጥ አላህ ስብሓነሁ ወተዓላ እያስገባልን እያለ ይህንን ልባችን ውስጥ የገባ የሆነውን ነገር ማጠናከሪያ አላህን ስብሓነሁ ወተዓላ መገዛት፣ አላህን ማስታወስ፣ ዚክር ማብዛት፣ ቁርአን መቅራት፣ ሰዎችን ጥሪ ማድረግ፣ በተለያዩ ኸይር ስራዎች ማጠናከር እንጂ ያንን የሚያዳክምብን የሆኑ የወንጀል አይነቶችን።